ይሆናል። መጽሐፍ ቅዱስ የያዝን ሁላችን ትንቢተ ሐጌ ምዕራፍ 1 ላይ እናወጣና ከቁጥር 7 እስከ 8 ቆመን አንብበን ጸልየን ወደ እግዚአብሔር ቃል እንሄዳለን። ትንቢተ ሐጌ ምዕራፍ 1 ከቁጥር 7 እስከ 8 ድረስ ያለውን ቃል አብረን እናነባለን። Haggai chapter 1, starting from verse 7 to 8. ትንቢተ ሐጌ ምዕራፍ 1 ከ7 እስከ 8 ድረስ እንዲህ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ። እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። ሁሉን ታደርግ ዘንድ ቻይ የሆንክ የዘላለም አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ዛሬ ደግሞ በመስጠት እንድናገለግል ስለረዳሃን በኢየሱስ ክርስቶስ ስም ተባረክ። በመስጠት ያገለገሉህን ሁሉ በኢየሱስ ክርስቶስ ስም ባርካቸው። ጓዳቸው፣ ኑሯቸው፣ የእጆቻቸው ስራዎች ሁሉ የተባረኩ ይሆኑ። እግዚአብሔር ሆይ፣ ሕዝብህ በመስጠት ውስጥ ያለውን በረከት ደግሞ ከመቼውም ጊዜ በተለየ ሁኔታ እንዲለማመድና እንዲገባን እንድታደርገን በኢየሱስ ክርስቶስ ስም እንጸልያለን። የቃል ደጆች ይከፈቱ፣ ምስጢራትህን ግለጥልን። ልትናገረን የወደድከውን ሁሉ ሳትከለከል ተናገረን። እኔንም ታናሽ ባሪያህን እርዳኝ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ጌታን እጅግ አድርገን እንባርካለን። እየተማርን ያለነው ትምህርት የእግዚአብሔርን ስራ መቼ እንስራ በሚል ሀሳብ ነው። የእግዚአብሔርን ስራ መቼ እንስራ። ትንቢተ ሐጌ እንዳልነው ሁለት ምዕራፍ ነው ያለው። በጣም በመጽሐፍ ቅዱስ ውስጥ minor prophet ከሚባሉት ትንሽ ክፍል የያዘ መጽሐፍ አንዱ ክፍል ነው። ግን በጣም ጥልቅና ሰፊ ነገር ነው ውስጡ ያለው ትምህርቱ። የተማርን እንዳለነው በጣም ከአዲስ ኪዳን ጋር ራሱ በጣም የሚያያዝ ጥልቅ የሆነ መልእክት እንዳለው እያየን ነው። ሐጌ ማለት በዓል ማለት እንደሆነ ተመልክተናል። በዚህ ትምህርት ውስጥ በአጭሩ አራት ነገሮችን እንመለከታለን። አምስተኛው ማሰሪያችን ነው የሚሆነው። ወደ አምስተኛው ክፍል ስንገባ ማሰሪያችን ነው የሚሆነው። በመጀመሪያ የተመለከትነው ህዝቡ የእግዚአብሔርን ቤት ከመስራት ይልቅ የራሱን ቤት ለመስራት መትጋቱና ምክንያቱ ምን እንደነበረ። ምክንያቱም በሐጌ ዘመን የነበሩ ሰዎች የእግዚአብሔርን ስራ ትተው ልባቸውን ከመንገዳቸው ላይ አውጥተው የራሳቸውን ነገር ያደርጉ ነበር እና ከእግዚአብሔር ይልቅ ለራሳቸው ነገር ቅድሚያ ሰጥተው ነበር። ባማረ፣ ባሸበረቀ፣ በተዋበ መልካም በሆኑ ነገሮች ውስጥ ለመኖር የእግዚአብሔርን ቤት ፈርሶ የነበረውን ቤት እያዩ ቸል ብለውት ነበር። እግዚአብሔር ደግሞ በመንገዳቸው ላይ ቆመና የኔ ቤት ፈርሶ እናንተ ባማረና ባሸበረቀ ቤት መኖር የምትፈልጉ ከሆነ አይሆንም አላቸው። ለምን? ትበላላችሁ አትጠግቡም፣ ትጠጣላችሁ አትረኩም፣ ትለብሳላችሁ አይሞቃችሁም። ወደ ቤት የምታስገቡት ነገር ሁሉ በቀዳዳ ኪስ እንደ መቀመጥ ያህል ነው፣ እፍ ብዬበታለሁ አላቸው። በዚህን ጊዜ እግዚአብሔር ተግሳጽ ሲመጣ ቁጥር 2 ላይ የተማርነው ምንድን ነው? የህዝቡ መልስ። ህዝቡም በሐጌ በኩል የተነገረውን የእግዚአብሔርን ቃል ሰሙ ፈሩም ይላል። ከዛ በሶስተኛ ደረጃ ልክ እነሱ ሲመለሱ ደግሞ እግዚአብሔር አበረታታቸው። እኔ ከእናንተ ጋር ነኝ፣ መንፈሴ በመካከላችሁ ይሆናል። ለእኔ ቤት ቅድሚያ እስከሰጣችሁኝ ድረስ don't worry አላቸው። I'll take care everything አላቸው ማለት ነው። እግዚአብሔር የተባረከ ይሁን። በአራተኛ ደረጃ እየተማርን ያለነው የእግዚአብሔር ትምህርት ለህዝቡ፣ እግዚአብሔር የተሰጡትን ለእርሱ እንኖራለን ብለው ፈቃዳቸውን የሰጡትን ሰዎች ማስተማር ጀመረ። ሚስጥር የሆነውን የተደበቀውን የክህነት አገልግሎት ትምህርት ሳይቀር ማስተማር እንደጀመረ ተመልክተናል። ከዛ እግዚአብሔር ካስተማራቸው በኋላ ሶስት ነገሮችን አሳያቸው። አንደኛ ያለፈውን ዘመን አሳያቸው። በኪሳራ ውስጥ እንደነበሩ፣ ምንም እንዳልነበራቸው፣ ሁሉ ነገራቸውን ከስረው እንደነበር ስላለፈው ዘመን አሳያቸው፣ አሳወቃቸው። ከዛ በኋላ ደግሞ የአሁኑን ዘመን አሳያቸው። ባለፈው ዘመን ከስራችኋል፣ አሁንም ደግሞ ምንም ነገር የላችሁም፣ ባዶ ናችሁ አላቸው። የኔን ቤት መሰረቱን ከጣላችሁበት ጊዜ ጀምሮ ግን watch out አላቸው። I am gonna Bless you አላቸው፣ እባርካችኋለሁ አላቸው። በአራተኛ ደረጃ ደግሞ የነገራቸው ምንድን ነው? ሊመጣ ያለውን ዘመን ማሳየት ጀመረ። እግዚአብሔር የተባረከ ይሁን። ሊመጣ ያለውን ዘመን እግዚአብሔር በሚያሳይበት ጊዜ እግዚአብሔር የሚገርም ነገር ተናገረ። ዘሩባቤልን ምን አለው? አንተ ባሪያዬ ነህ አለው። አንተ የኔ ነህ፣ እኔ መርጬሃለሁ አለ። እግዚአብሔር በባሪያዎቹ አይደራደርም። እግዚአብሔር የተባረከ ይሁን። እግዚአብሔር በባሪያዎቹ አይደራደርም። እግዚአብሔር ሕዝቡን ያስተምራል። እግዚአብሔር ሕዝቡን ያሳያል። እግዚአብሔር ለሕዝቡ ይጠነቀቃል። እና እግዚአብሔር ዘሩባቤልን ሊመጣ ስላለው ነገር ነገረው። እኔ አንድ ጊዜ ሰማይና ምድርን ደግሜ አናውጣለሁ አለ። ነገስታቶች በገዛ ጦራቸው እንዲሞቱ አደርጋለሁ፣ ህዝብ ከህዝብ ጋር ይተላለቃል አለ። በዛ ጊዜ ግን አለ ባሪያዬ የሰላትያል ልጅ ዘሩባቤል ሆይ አለው፣ እኔ እወስድሃለሁ አለው። እግዚአብሔር የተባረከ ይሁን። በመከራ መካከል ጥሎን የማይሄድ፣ በመከራ መካከል የራሱ የሆኑትን አሳልፎ የማይሰጥ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መቼም ቢሆን ቀላቅለህ ውቃው አያውቅም። ጻድቁን ከኃጢአተኛው ጋር አይቀጣም እግዚአብሔር። ለዚህ ነው አብርሃም እኮ አጥብቆ የጸለየው በሎጥ ዘመን፣ እግዚአብሔር ሆይ አለ፣ 50 ጻድቃን ቢገኙ አለ፣ 45 አለ፣ 40 አለ፣ ወርዶ ወርዶ 10 ጻድቃን ቢገኙ አለ፣ ስለ 10ሩ ስል ከተማይቱን spare አደርጋታለሁ፣ እምራታለሁ። ግን እግዚአብሔር ሲሄድ ከተማ ውስጥ 10 ጻድቃን አልተገኙም። ስለዚህ ስለ አብርሃም ጸሎት ሎጥንና የእርሱ የሆኑትን አውጥቶ ከተማዋን አጠፋት። እግዚአብሔር የሰላትያል ልጅ ዘሩባቤልን እንዲህ ነው የሚለው። ትንቢተ ሐጌ ምዕራፍ 2 ከ20 እስከ 23 አውጡና ወደ ዛሬው ትምህርታችን እንሄዳለን። ሊመጣ ስላለው ነገር እግዚአብሔር እያስተማራቸው ነው። ትንቢተ ሐጌ ምዕራፍ 2 ከቁጥር 20 እስከ 23፣ Haggai chapter 2 verse 20 to 23። በወሩ በ24ኛው ቀን የእግዚአብሔር ቃል ሁለተኛ ወደ ሐጌ እንዲህ ሲል መጣ። ለይሁዳ አለቃ ለዘሩባቤል ተናገር፣ እንዲህም በል፣ ሰማያትንና ምድርን አናውጣለሁ፣ የመንግስታትንም ዙፋን እገለብጣለሁ፣ የአሕዛብንም መንግስታት ኃይል አጠፋለሁ፣ ሰረገሎችንና የሚቀመጡባቸውን እገለብጣለሁ፣ ፈረሶችና ፈረሰኞቻቸውም እያንዳንዳቸው በወንድሞቻቸው ሰይፍ ይወድቃሉ። ባሪያዬ የሰላትያል ልጅ ዘሩባቤል ሆይ በዚያ ቀን እወስድሃለሁ ይላል የሰራዊት ጌታ እግዚአብሔር። እኔ መርጬሃለሁና ይላል እግዚአብሔር። እንደ ቀለበት ማተሚያ አደርግሃለሁ ይላል እግዚአብሔር። እግዚአብሔር የተባረከ ይሁን ይላል የሰራዊት ጌታ እግዚአብሔር። በዛ ሰማይና ምድር በሚናወጥበት ጊዜ፣ ዓለም በጭንቅ ውስጥ በምትሆንበት ጊዜ፣ ነገሮች ሁሉ እንዳልነበሩ በሚሆኑበት ጊዜ የሰላትያል ልጅ ባሪያዬ ዘሩባቤል ሆይ አንተ ግን በመከራ ውስጥ አብረህ አታልፍም፣ አትሰቃይም፣ አትጨነቅም። እኔ እግዚአብሔር እወስድሃለሁ። ለምን? መርጬሃለሁ። ለምንድን ነው እግዚአብሔር ዘሩባቤልን የሚወስደው? ወዴት ነው የሚወስደው? ምን ሊያደርግለት ነው የሚወስደው የሚለውን ክፍል ዛሬ ደግሞ እንመለከታለን። እግዚአብሔር ለባሪያው ለሰላትያል ልጅ ለዘሩባቤል እንዲህ ነው የሚለው። ዘሩባቤል ማለት በባቢሎን የተወለደ ዘር ማለት ነው። እንዲህ አለው። በተለይ ቁጥር 23 መጨረሻው ላይ ባሪያዬ የሰላትያል ልጅ ዘሩባቤል ሆይ በዚያ ቀን ወስድሃለሁ ይላል ጌታ እግዚአብሔር፣ እኔ መርጬሃለሁና ይላል እግዚአብሔር፣ እንደ ቀለበት ማተሚያ አደርግሃለሁ ይላል እግዚአብሔር። አዲስ ትርጉም ላይ እንዲህ ብለው ነው የጻፉት፣ እንደ ማተሚያ ቀለበቴ አደርግሃለሁ። እግዚአብሔር የተመሰገነ ይሁን። እንደ ቀለበት፣ እንደ ማተሚያ ቀለበቴ አደርግሃለሁ። በብሉይ ኪዳን የነበሩ ነገስታቶች፣ የቀደሙት ባለስልጣኖች ወይም ደግሞ መሪዎች ወይም ነገስታቶች ቀለበት አላቸው። እጃቸው ላይ የሚያደርጉት ቀለበት አለ። ይሄ እጃቸው ላይ የሚያደርጉት ቀለበት ማህተም ነው። በዚህ ማህተም ነገስታቶቹ ምንድን ነው የሚያደርጉት? ይሄ ቀለበት ላይ የሚነከር ነገር አላቸው፣ ይነክሩና ወረቀቱ ላይ sealed ያደርጉታል፣ ያትሙታል። ይሄ ቀለበት authority ን ይገልጣል፣ ወይንም ደግሞ ስልጣናቸውን ይገልጣል። ሁለተኛ ደግሞ ክብራቸውን ይገልጣል። ሶስተኛ ደግሞ ባለቤትነትን ይገልጣል። Authority አለው፣ owner አለው፣ ownership አለው፣ ownership ነት አለው። ይሄንን ቀለበት ከንጉሱ ጣት ላይ ማንም አያወልቀውም። በዚህ ማህተም ያልታተመ የትኛውም ወረቀት ይዛችሁ ብትመጡ ተቀባይነት የለውም። በዚህ ቀለበት የታተመ ማህተም ግን የሄደበት ቦታ ሁሉ ተቀባይነት አለው። እስቲ ስለዚህ ቀለበት ጥቂት እንመልከትና እግዚአብሔር ዘሩባቤልን እንደ ማተሚያ ቀለበቴ አደርግሃለሁ ሲለው ምን ማለቱ ነው? እኔ መርጬሃለሁ፣ አንተ ባሪያዬ ነህ፣ እኔ እወስድሃለሁ፣ እንደ ማተሚያ ቀለበቴ አደርግሃለሁ ሲለው ምን ማለቱ ነው? እስቲ መጽሐፍ አስቴር ላይ ምዕራፍ 3 ላይ ሂዱና የእግዚአብሔርን ቃል አለፍ አለፍ እያልን እንመልከት። መጽሐፍ አስቴር ምዕራፍ 3 ከቁጥር 9 እስከ 12 ላይ እንዲህ ይላል። ሐማ ለንጉሱ በሕዝብህ መካከል ንግግሩ፣ ሐሳቡ ከሕዝብ ጋር አንድ ያልሆነ ሕዝብ አለ። ይሄንን ሕዝብ ከሕዝብ መካከል አጠፋዋለሁ። አምልኮታቸው የተለየ ነው፣ ነገራቸው የተለየ ነው። ስለዚህ ይሄንን ሕዝብ ከሕዝብ መካከል አጠፋዋለሁ፣ ወደ መንግስትህም ደግሞ መጋዘን በዚህ የሚቆጠር ብር አስገባለሁ ብሎ ለንጉሱ ሲነግረው እንዲህ ይላል። ንጉሱም ቢፈቅድ እንዲጠፉ ይጻፍ፣ እኔም ወደ ንጉሱ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሱን ስራ በሚሰሩት እጅ እመዝናለሁ አለ። ንጉሱም ይላል፣ ልብ በሉ ቁጥር 10 ላይ፣ ንጉሱም ቀለበቱን ከእጁ አወለቀ፣ ለአይሁድም ጠላት ለአጋጋዊው ለሐማዳቱ ልጅ ለሃማ ሰጠው። You see? ቀለበቱንም ከእጁ አወለቀ፣ ለአይሁድም ጠላት ለአጋጋዊው ለሐማዳቱ ልጅ ለሃማ ሰጠው። ሃማ የሚጽፈው ነገር የንጉሱ ቀለበት ማህተም ከሌለው ወረቀት ሆኖ ነው የሚቀረው። ምንም ስልጣን አይኖረውም፣ ምንም ክብር አይኖረውም፣ ምንም የንጉሱ ownership ነት አይኖረውም። ስለዚህ ንጉሱ ቀለበቱን አውልቆ ለሐማዳቱ ልጅ ለሃማ ሰጠው ይላል። ልብ በሉ። ንጉሱም ሃማን ደስ የሚያሰኝህን ነገር ታደርግባቸው ዘንድ ብሩም ሕዝቡም ለአንተ ተሰጥቷል አለው። በመጀመሪያውም ወር ከወሩ በ13ኛው ቀን የንጉሱ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ ወደ 127 ሀገሮች በየአገሩ ወዳሉ ሹማምንትና አለቆች ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሱ በአርጤክስስ ቃል ሃማ እንዳዘዘው ተጻፈ። የምትቀጥለውን ክፍል ሳታነቡ ልብ በሉና ስሙ። ሃማ እንዳዘዘው ተጻፈ። ወረቀቱ ተጻፈ። ይሄ ሃማ ያጻፈው ወረቀት በየትም ስፍራ ቢሄድ ተቀባይነት የለውም። ንጉሱ ቃሉ ሰጥቶታል። ንጉሱ ደብዳቤ ጻፍ ብሎታል። ንጉሱ የሚያስፈልግህን ነገር ሁሉ አድርግ ብሎታል። ሃማ በ127 ሀገሮች የሚሄድ ደብዳቤ ጻፈና ይሄንን ደብዳቤ የንጉሱን ቀለበት ማህተም ሳያትምበት ቢልከው ወረቀት ሆኖ ነው የሚቀረው። እንደ ቀለበቴ ማተሚያ አደርግሃለሁ ሲል እግዚአብሔር ያላንተ ፍቃድ ያላንተ ትእዛዝ ምንም ነገር ማከናወን አይቻልም ማለት ነው። ይሄንን ወረቀት ሃማ ጽፎ በፈጣን ፈረሶች ቢልከውና በ127 ሀገር እንደ ባንዲራ ቢለጠፍ ዋጋ የለውም። ህዝቡ የሚመለከተው ከተጻፈው ጽሑፍ ይልቅ የንጉሱን የቀለበት ማህተም ነው። ካጻፈ በኋላ ምን ይላል? የሚቀጥለው ክፍል ተመልከቱ። በንጉሱ ቀለበት ምን ተደረገ ይላል? እስቲ ታተመ በሉኝ ባካችሁ። ታተመ። You see፣ በንጉሱ ቀለበት sealed አደረገው፣ አተመው። ይሄ ደብዳቤ በገባበት ቦታ ሁሉ ድንጋጤ የሚፈጥረው ከመልእክቱ የተነሳ ብቻ አይደለም፣ ከቀለበቱ የተነሳ ነው። በሱሳ ግንብ ያሉ አይሁዶች ሁሉ ደነገጡ፣ ሐዘን ወደቀባቸው፣ በብዙ ለቅሶ ውስጥ ገቡ። ለምን? የንጉሱ ቀለበት ማህተም ስላረፈበት። የትኛውንም ነገር ሐማ ቢጽፍ፣ የትኛውንም ነገር ሐማ ቢያደርግ፣ የንጉሱ ቀለበት ካላረፈበት ወረቀት ሆኖ ነው የሚቀረው። ቀለበት ታተመ ይላል። ከዛ በ127 ሀገር ያሉ አይሁዳውያኖች በትልቅ ሐዘን ውስጥ ገቡ፣ በትልቅ ለቅሶ ውስጥ ገቡ። እዛው መጽሐፍ አስቴር ምዕራፍ 8 ከቁጥር 1 እስከ 2 ላይ ተመልከቱ። አስቴር ምዕራፍ 8 ከቁጥር 1 እስከ 2 ላይ። በዚያም ቀን ንጉሡ አርጤክስስ የአይሁድን ጠላት የሐማን ቤት ለንግሥቲቱ ለአስቴር ሰጠ። አስቴርም ለእርሷ ምን እንደሆነ ነግራው ነበርና መርዶክዮስ ወደ ንጉሡ ፊት ገባ። ንጉሡም፣ ልብ በሉ፣ ንጉሡም ከሐማ ያወለቀውን ቀለበቱን አወጣ፣ ለመርዶክዮስም ሰጠው። አስቴርም በሐማ ቤት ላይ መርዶክዮስን ሾመች። You see፣ ሐማን ሐማ ያደረገው የንጉሱን ቀለበት መያዙ ነው። ካለ ንጉሱ ቀለበት፣ ካለ ንጉሱ ማህተም ሐማ የሚናገረው ነገር ተሰሚነት የለውም። ሐማ የሚጽፈው ነገር ተሰሚነት የለውም። ሐማ የሚጽፈው ነገር ተሰሚነት ያለው በንጉሱ ማህተም ሲታተም ብቻ ነው። በዚህ ማህተም ካልታተመ ማንኛውም ነገር ከንቱ ወረቀት ነው የሚሆነው። ንጉሱ ሐማ ሲዋረድ፣ ሐማ እንዲሰቀል ሲደረግ ከሐማ ላይ የወሰደው ቀለበቱን ነው። ይህንን ቀለበት ደግሞ ለመርዶክዮስ ሰጠው። ከዛ በኋላ መርዶክዮስ ለ127 አገር ከእንደገና ደብዳቤ ጻፈና በንጉሱ ፈጣን ፈረሶች እንዲላክ ሲያደርገው ያንን ደብዳቤ ያተመው በንጉሱ ቀለበት ነው። የመጀመሪያው በሐማ የታተመው አይሁዳውያኖች ይገደሉ ይላል። አይሁድን ለመግደል ህዝቡ ተዘጋጅቷል። ለምን? የንጉሱ ማህተም ስላለው። መርዶክዮስ የጻፈው ደብዳቤ ደግሞ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ይገልበጥ። በዛው ቀን ቀድሞ ነው የደረሰው። አይሁድ ጠላቶች በአይሁድ ላይ ሊሰለጥኑ በነበረበት ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። ለምን? ሐማስ መርዶክዮስ ስለተናገረ አይደለም፣ የንጉሱ ማህተም ስላረፈበት ነው። እግዚአብሔር እንደ ማተሚያ ቀለበቴ አደርግሃለሁ ሲል የምናገረውን ሁሉ ባንተ አጸነዋለሁ ማለቱ ነው። የኔ ትሆናለህ ማለቱ ነው። ይሄ ቀለበት ንጉሱ ለሚያከብረውና ለሚያምነው ሰው ካልተሰጠ በስተቀር መቼም ቢሆን ከንጉሱ ጣት ላይ አይወልቅም። ዘሩባቤል፣ እንደ ቀለበት ማተሚያ ያደርግሃለሁ ሲል እግዚአብሔር you will be always with me ማለቱ ነው። ከኔ አትለይም። ከእግዚአብሔር ካልተለየ ደግሞ ምን መሰላችሁ? Full coverage ያለህ ማለቱ ነው። ምንም ሊያጠቃህ አይችልም። ምንም ሊያገኝህ አይችልም። ለምን? You are always with me, I am always with you። ይሄ ቀለበት ከንጉሱ ጣት ውስጥ እንደማይወልቅ ዘሩባቤል፣ ባሪያዬ ሰላትያል ልጅ ዘሩባቤል ሆይ፣ አንተም ከኔ አትለይም። ሃሌሉያ። ይሄ ቀለበት ትልቅ ስራ ነው ያለው። የነገስታቱን authority እና የነገስታቱን ስልጣን የያዘው ቀለበቱ ነው። ታስታውሳላችሁ፣ ዘፍጥረት ምዕራፍ 41 ላይ ፈርዖን ዮሴፍን ከሾመው በኋላ እንዳንተ ያለ የእግዚአብሔር መንፈስ ያለበት እንዳንተ ያለ ሰው ከወዴት እናገኛለን? አንተ በዚህ ምድር ላይ ትሾማለህ አለው። እኔ በዚህ በግብፅ ምድር ከአንተ የምለየው በስልጣኔ ብቻ ነው አለው።
በዚህ በግብፅ ምድር ላይ ከአንተ በስተቀር እጁንም እግሩንም የሚያነሳ እንዳይኖር ሾሜሃለሁ አለው። ግን ይሄንን ቢለውም የሚገርማችሁ ይሄንን የሚያጸናው ነገር ምን መሰላችሁ? ዘፍጥረት 41:42 ላይ፣ Genesis chapter 41 verse 42 ላይ ተመልከቱ። ፈርዖንም ቀለበቱን ከእጁ አወለቀ። ሃሌሉያ። በዮሴፍም እጅ አደረገው። ነጭ የተልባ እግር ልብስንም አለበሰው፣ በአንገቱም የወርቅ ዝርግፍን አደረገለት። Then Pharaoh took his signet ring, signet ring ይሉታል የቀለበት ማተሚያ፣ signet ring from his finger and put it on Joseph's finger. He dressed him in robes of fine linen and put a gold chain around his neck. ብዙ ልብሶችን ተነጥቋል ዮሴፍ። ወንድሞቹ ኮቱን ለብሰው ወስደውበታል። የጶጢፋራ ሚስት የለበሰውን ወስዳበታለች። ዛሬ ግን የመጣው ልብስ ተቀለበት ጋር ነው። እስቲ ተቀለበት ጋር ነው በሉ። እስቲ ከንጉሱ ቀለበት ጋር ነው በሉ። ከንጉሱ ቀለበት ጋር። ንጉሱ ብዙ ቀለበቶች ሊያደርግ ይችላል። ይችኛዋ signet ring የማተሚያ ቀለበቱ ግን ተቀለበቶች ሁሉ ትለያለች። Diamond ሊያደርግ ይችላል፣ gold ሊያደርግ ይችላል፣ ነሐስ ሊያደርግ ይችላል፣ መዳብ ሊያደርግ ይችላል። ይችኛዋ ግን ከምንም ትሰራ ከሁሉ ትበልጣለች። የንጉሱን authority፣ የንጉሱን ownership፣ የንጉሱን ክብር የያዘችው ይችኛዋ ቀለበት ነች። ማስተዳደሪያ ማለት ነች። በዚች ቀለበት የታተመ ነገር ታውቃላችሁ፣ ሀገር ቤት ማህተም ያዥ የሚባሉ አሉ። ማህተም የሚይዙ አሉ። በጣም ታማኝ የሆኑ ሰዎች ናቸው። ግን corrupted ሲሆኑ የሚገርማችሁ ነገር በዛ ማህተም ነጭ ወረቀት ላይ ይመቱ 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 ይመቱና አውጥተው ለሌሎች ሰዎች ይሸጣሉ። እዛ ወረቀት ላይ ያንን ማህተም ያለበት ወረቀት የተቀበሉ ሰዎች ማንኛውንም ነገር ጽፈው ወደሚመለከተው ክፍል ሲሄዱ approve, approve, approve። ለምን? ማህተሙ የመጣበትን office ይወክላል። እንደዚህ እያደረጉ የሚያጭበረብሩ ሰዎች አሉ። ማህተም ነጭ ወረቀት ላይ እየመቱ ለሌላው የሚሸጡ ሰዎች አሉ። ለምን? ያ ማህተም office ኡን ነው የሚወክለው። ያ ማህተም ስልጣን ነው የያዘው። ያ ማህተም ownership ነትን ነው የያዘው። ያ ማህተም ክብር አለው። ንጉሱ ቀለበቱን ከእጁ አወጣና በዮሴፍ እጅ አደረገው። ዮሴፍ በግብፅ ምድር ላይ ሲመላለስና ሲጓዝ ባለስልጣን ያደረገው የለበሰው ልብስና ወርቁ አይደለም፣ the signet ring የማህተም ቀለበቱ ነው። ወገኖቼ፣ ዘሩባቤልን እወስድሃለሁ፣ እንደ ማተሚያ ቀለበቴ አደርግሃለሁ ሲለው እግዚአብሔር authority፣ ownership ን፣ honor ን ነው የሰጠው። ክብርን፣ ባለቤትነትን፣ ስልጣንንም እሰጥሃለሁ ማለቱ ነው እግዚአብሔር። የማንን? የሰማያዊውን አምላክ ስልጣንና ባለቤትነት ክብር የያዘ። Wow! እግዚአብሔር የተባረከ ይሁን። አንዳንድ ሰዎች ሲጸልዩ እንዲህ ይላሉ፣ የከሌ አምላክ ይላሉ፣ እባክህ ስለሱ ስትል ስማኝ ይላሉ። ምክንያቱም በቃ በአገልግሎት ለእግዚአብሔር የቀረበ ሰው እንደዚህ እንደዚህ ሲያዩ በቃ እግዚአብሔር ሆይ ስለሱ በቃ የእሱን የምትሰማ አምላክ፣ የከሌ አምላክ እኔንም ስማኝ ብለው ይጸልያሉ። ይሄ ጣዖት እንደሚያመልኩት አይደለም እላችሁ። አንዳንድ ቅን ሰዎች አሉ። አገልጋዮቻቸውን በቃ እከሌን የምትሰማ አባት እኔንም ስማኝ እባክህ ይላሉ። የኤልያስ አምላክ ወዴት ነህ እንደሚባለው ማለት ነው። ወገኖቼ፣ ይሄ የቀለበት ማተሚያ authority ን፣ ownership ነትን እንዲሁም ደግሞ ክብርን የያዘ ማተሚያ ነው። ቀላል ቀለበት አይደለም። ትንቢተ ዳንኤል ምዕራፍ 6 ቁጥር 17 ላይ ሂዱ እስቲ። Daniel chapter 6 verse 17 ላይ። ዳንኤል 6:17 ላይ እንዲህ ይላል። ዳንኤል በአንበሶች ጉድጓድ እንዲጣል ከተደረገ በኋላ ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙበት ይላል። ንጉሱም በዳንኤል ላይ የተደረገው እንዳይለወጥ፣ ልብ በሉ፣ እንዳይለወጥ በቀለበቱና በመኳንንቱ ቀለበት ምን አደረገው ይላል? አተመው። እዚህ ጋር እግዚአብሔር አንድ ጊዜ ሲያስተምረኝ በጣም የሚገርም ነገር ነው ያስተማረኝ መንፈስ ቅዱስ። የሚገርማችሁ ዳንኤል ሌሊቱን ሙሉ ንጉሱ ሳይተኛ ጠዋት ሄዶ የልዑል አምላክ ባሪያ ዳንኤል ሆይ፣ በውኑ ሁልጊዜ የምታመልከው አምላክህ ከአንበሶቹ አፍ ሊያድን ችሏልን ሲለው እምነቱን ተመልከቱ። የተራበ አንበሳ፣ አንበሳ ሲናገሩ ምን ይላሉ? በጣም የሚያውቁ ሰዎች ከጠገበ ገላምጦ ነው የሚያልፈው። ከጠገበ፣ ከተራበ ብቻ ነው የሚበላ። ከጠገበ አይፈልግም አንበሳ። እንዲህ ገልመጥ አድርጎ ነው የሚያልፈው፣ ወይ ጮሆብህ ነው የሚያልፈው። ከተራበ ግን በአየር ላይ እያለህ እንኳን እንደሚቀላጥምህ መጽሐፍ ቅዱስ ላይ እንደምናየው ማለት ነው። ዳንኤል የተጣለው የተራቡ አንበሶች ባለበት ጉድጓድ ውስጥ ነው። ሊያድንህ ችሏል ወይ? ሁልጊዜ የምታመልከው አምላክ ሊታደግህ ችሏል ወይ ሲለው ንጉሥ ሆይ 1000 ዓመት ንገስ አለው። በፊቱ ቅንነት ተገኝቶብኛል፣ አንተንም አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም አለ። አሁን ልብ በሉ። Wow, it's amazing። አልተበላህም ማለት ነው? አዎ አልተበላሁም። ምን ዋጋ አለው ዳንኤል? በቀለበቱ አትሜዋለሁ። በዚህ ቀለበትና በፋርስና በሜዶንስ ሕግ የታተመ ነገር ደግሞ መለወጥ አይችልም። ስለዚህ you are gonna live with the lion ነበር ማለት ያለበት። ምክንያቱም እግዚአብሔር ተአምራትን የሰራው ከአንበሳ አፍ ብቻ አይደለም ያዳነው። የፋርስና የሜዶንስ ሕግ survive ሆነህ ብትኖር እንኳን እድሜ ልክህን ከአንበሳ ጋር ትኖራለህ እንጂ አትወጣም። የእግዚአብሔር ሁሉን ቻይነት፣ የእግዚአብሔር ተአምራት አድራጊነት፣ እግዚአብሔር የራሱ የሆኑትን ሰዎች የኔ ናቸው ያላቸውን ሰዎች የፋርስና የሜዶንስን ሕግ እንኳን ሳይቀር ሽሮ ነው የሚያወጣቸው። እንዲህ አይነት አባት ነው ያለን። እንዲህ አይነት አምላክ ነው የምናመልከው። ሌላውን አይደለም፣ የአንበሳውን አፍ መዝጋቱን ብቻ ነው የምንመለከተው። ግን የፋርስና የሜዶንስ ሕግ በንጉሱ ቀለበት የታተመ ነገር ማንም አያፈርሰውም። ንጉሱ ሌላ ደብዳቤ እንኳን አልጻፈም። አውጡት ነው ያለው። ወዲያው ዳንኤልን አወጡት ይላል። እርሱን የከሰሱትን ሰዎች ደግሞ ተመልከቱ። አምጡና ክተቱ አላቸው። መጀመሪያ ምን ብለውታል? ሊያድነው ሲሞክር እኮ አንድ ነገር ብለውታል። ንጉሥ ሆይ አሉት፣ ይሄ ትእዛዝ በፋርስና በሜዶንስ ሕግ የታተመ ስለሆነ ለአንተ ለራስህ ያሰጋሃል አሉት። ዳንኤል ወደ አንበሳ ጉድጓድ ካልተጣለ የፋርስና የሜዶንስ ሕግ ግን ያፈረስከው ለአንተ ለራስህ ያሰጋሃል ነው ያሉት። ንጉሱ ምንም ማድረግ አልቻለም። ምክንያቱም ለራሱም ያሰጋዋል። ሕጉ ከሱ በላይ ነው። አምጥቶ ዳንኤልን ከተተው። What about ከአንበሳ ጉድጓድ ሲወጣ? የሰማይ አምላክ እግዚአብሔር የእነሱንም አስተሳሰብ ተቆጣጠረው፣ የንጉሱንም አስተሳሰብ ለወጠውና አውጡታል። አወጡት። እነሱን አምጡና ጣሉ። በፍጹም አንጣልም። ይሄ እኮ የፋርስና የሜዶንስ ሕግ ነው። እኛ ስንለምን አልተገኘን። መከራከር ይችላሉ እኮ። ወዲያው ምንም መከራከርም የለም። አመጡና ሲከቷቸው ገና በአየር ላይ እያሉ ምን አደረጓቸው ይላል? ሰባበሯቸው ይላል። You see፣ እግዚአብሔር የኔ ነህ ሲልህ፣ እግዚአብሔር የኔ ነሽ ሲልሽ የፋርስና የሜዶንስንም ሕግ ስላንቺ ስላንተ ይሽራል። ስሙ የተባረከ። ታሪክ ይገለብጣል። እንዴት ቻልከው? እንዴት ሆነህ ኖርክ? Upstairs አንድ ወንድም ሳንዲያጎ የነበረን ጊዜ በጣም ትልቅ position ነበረውና ሌሎቹ እዛ ያሉ ፊሊፒንሶች፣ ስፓኒሾች ምናምን ይገርማቸዋል። ኢትዮጵያዊ ነው እና እነሱ በጣም ብዙ ዘመን የቆዩ ናቸው። እሱ ግን እግዚአብሔር በቃ አነሳውና top አስቀመጠው። የ company ው ትልቅ position ነው የያዘውና ይጠይቁታል። አንተ ከስደት እንደኛው ነው የመጣኸው፣ እንዴት ነው እዚህ ቦታ ከነሱ ጋር የተቀመጥከው ሲሉት upstairs ነው የኔ boss ያለ ይላቸዋል። ኦ ታውቀዋለህ እንዴ owner ኡን ይሉታል። No, no, no፣ የ owner ኡን owner ነው የማውቀው። Owner ኡ owner አለው እንዴ? አዎ። ማን ነው እሱ? እግዚአብሔር ይባላል። Oh, you are kidding, man ይሉታል። No, no, I'm not kidding, my boss is upstairs ይላቸዋል። ይኸውላችሁ ከላይ የሚመጣውን በረከት፣ ከላይ የሚመጣውን ስልጣን የፋርስና የሜዶንስ ሕግ አይደለም የበለዓም እርግማን አያቆመው። እንደ አንበሳ እኮ በጠላት መካከል የምንኖረው ደጋሚና ሟርተኛ ጠፍቶ አይደለም። አንተ የዚህ ሀገር እኮ ደጋሚዎች እኮ አመድ ላይ እየተንከባለሉ አይደለም። Suit አድርገው የሚነዱት መኪና ቁጭ ብለው እኮ ነው ካርታ እየያዙ የሚጠነቁሉት፣ ግሎቡን እያሽከረከሩ የሚጠነቁሉት።
ይህ ሀብታም የምትለው፣ ነጩ የምትለው ጠንቋይ አያውቅም። ያውቃል ጠንቋይ እየሄደ የሚያስመትት ነው ያለው። ነገሩን በየዓመቱ የሚያሳድስ ጥንቆላና ሟርት ያለበት ምድር ነው። እንዳውም የሚገርማችሁ ትምህርት ነው ነው የሚባለው እዚህ። እኔና እናንተን አጽንቶ ያቆመን የራሱ ያደረገን ጌታ ነው። የማይደረግ ነገር እኮ የለም። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራውም። የእሱን ነገር አቆሞ ተብሎ እኮ ስንቴ እኮ ነው ጠላት ታዞ የመጣው ሊያቆምህ፣ ሊያቆምሽ፣ ሊያቆመኝ። የኔና የእናንተ ጌታ ግን በባሪያዬ ላይ አልደራደርም ይላል። ጣልቃ ይገባል። ድንገት እኮ ነው ሸው ብሎ ያለፈው መኪናው፣ ለጥቂት እኮ ነው ሊመታኝ የነበረው። የኔ መልአክ ስሙ የተባረከ ይሁን። እግዚአብሔር መልአኩን ይልክና ስዊፍት ያደርጋል። የሚገርማችሁ መላእክቶች ስዊፍት ነው የሚያደርጉ። ስዊፍት ማለት ብለው ነው የሚሄዱት። መጽሐፍ ቅዱስ ላይ ስታነቡ ክንፍ ያለው መልአክ አታገኙም። መልአክ ክንፍ አለው የሚባለው ትምህርት እንግዲህ ወደፊት እንማረዋለን። ስዊፍት ነው የሚያደርጉት። ያ ስዊፍት በቅጽበት ነው ሽው ብለው የሚሄዱት። እነ ኪሩቤል፣ ስለ ኪሩቤል ሲናገር ብቻ ነው ስለ ክንፍ የሚናገሩ። ሌሎቹ እነ ገብርኤል እነ ሚካኤል ክንፍ አላቸው የሚባለው ነገር ስታጠኑት ክንፍ የላቸውም። እሱ ሌላ ትምህርት ነው፣ እዛ ውስጥ አልገባም። ግን ስዊፍት ያደርጋል። ስዊፍት ማለት በፍጥነት ነው የሚሄዱት። You see፣ በእኔና በሞት መካከል አንድ እርምጃ ቀርቷል ብሎ ዳዊት ማለ ይላል። በኋላ ነገር ሲገባው እንዲህ አለ፣ አልሞትም፣ በሕይወት እኖራለሁ፣ ገና የእግዚአብሔርን ስራ ምን አደርጋለሁ? እናገራለሁ አለ። ይኸው የሚገል ነገር ጠፍቶ አይደለም በሕይወት ያለ ነው። የሚደግም ጠፍቶ አይደለም፣ ሟርተኛ ጠፍቶ አይደለም። እግዚአብሔር ምን አለ? እንደ ማተሚያ ቀለበቴ አደርግሃለሁ፣ you belong to me አለ። የእርሱ ስለሆንን ነው በክብር ያለ ነው። በተለይ በካንሳስ እስቲ ይህንን ጌታ በእልልታ በጭብጨባ ባርኩት እባካችሁ። ሃሌሉያ! ያኖራል። እሱ የክብር አምላክ ነው። ታላቅ ጌታ ነው። እርሱ በክብር የሚያኖረን የሚያጠፋ ነገር ጠፍቶ አይደለም። እግዚአብሔር እርሱ ትልቅ አምላክ ነው። ስምዖን ትዝ ይላችኋል። ጌታ እንዲህ አለው፣ በጌታ የተቀባውን ሳታይ ሞትን አትሞትም አለ። አንተ እንዲህ የሚገርም እኮ ነው። በጌታ የተቀባውን ሳታይ ሞትን አትሞትም። ይሄ ሰውዬ ሽማግሌ ሆኖ ሁሉ በጌታ የተቀባውን ሳላይ አልሞትም ይላል። ሳይታመም ቀርቶ እኮ አይደለም። ቢታመምም እንዲህ ይላል፣ በጌታ የተቀባውን ሳላይ አልሞትም ይላል። በቃ አንተ ነገር ሲል አይ እኔማ በጌታ የተቀባውን ሳላይ ሞትን አልሞትም ይላል። ልክ ዘመኑ ሲደርስ ኢየሱስን እንደ ሙሴ ሕግ ወደ ቤተ መቅደስ ይዘው ሲገቡ መንፈስ ቅዱስን ስምዖን ተነስና ግባ አለው። ተራዬ አይደለም እኮ፣ ተነስና ግባ። ኧረ በዚህ ሰዓት እኮ አይገባም፣ ተነስና ግባ። ቀጥ ብሎ ሲመጣ ማርያምና ዮሴፍ ኢየሱስን ይዘውት ሄደና ተቀበለው ይላል። ተረኛው ካህን የት ነበረ? ሊያቅፈው የሚገባው ካህን የት ነበረ? በመንፈስ ቅዱስ የሚመራው ስምዖን መጥቶ ኢየሱስን ታቀፈና እንዲህ አለው፣ ጌታ ሆይ አለ፣ በሰው ሁሉ ፊት ያዘጋጀውን ማዳንህን ዓይኖቼ አይተዋልና ባሪያህን በሰላም አሰናብተው። በድንገተኛ ሞት አትሞችም። በድንገተኛ ሞት አትሞትም። እግዚአብሔር ያለን፣ እግዚአብሔር የተናገረን ሳይፈጸም አንሞትም። ያለን ይሆናል። የተናገረን ይፈጸማል። ዓርብ ዕለት እየጸለይን ወደ 3 PM አካባቢ ላይ ነው ድምፅ ነው የሰማሁት። ፍጻሜ ታላቅና ያማረ ነው። እስቲ ፍጻሜ በሉ፣ ታላቅና ያማረ ነው። የሰነፍ ሞት አንሞትም። ይኸውላችሁ አንዳንድ ጊዜ የምናልፍባቸው ነገሮች ተስፋ የሚያስቆርጡ ሊሆኑ ይችላሉ። አንዳንድ ጊዜ የምናልፍባቸው ነገሮች በቃ የኔ ነገር የሚያስሉ ሊሆኑ ይችላሉ። ግን መልእክት ልንገራችሁ፣ ፍጻሜያችሁ ታላቅና ያማረ ነው። ግራና ቀኛችሁን ሳታውቁ እግዚአብሔር ምን ብሏችኋል? እግዚአብሔር ምን ተናግሯችኋል? እግዚአብሔር ምን አሳይቷችኋል? እግዚአብሔር እኮ ዕቃ ዕቃ አይጫወትም። እኔን ለማስደሰት፣ አንተን ለማስደሰት፣ አንተን አስታሎ ለመያዝ እግዚአብሔር ዕቃቃ አይጫወትም። እግዚአብሔር ሲናገር እኛን ለማስደሰት አይናገርም። ኤርምያስን በአሕዛብ ላይ ነብይ አድርጌሃለሁ አለው። I don't know ለምን ወደዛ ውስጥ እንደምገባ። በአሕዛብ ላይ ነብይ አድርጌሃለሁ። እንዴ፣ እኔ እኮ ብላቴና ነኝ፣ እናገር ዘንድ አላውቅም አለው። እንዴት እንደምናገር እንኳን አላውቅም። እንዴት ነው እኔ ነብይ የምሆነው? ለአሕዛብ ነብይ እንዴት ነው የምሆነው አለው። እግዚአብሔር እንዲህ አለው፣ ቃሌን በአፍህ ውስጥ አኑሬያለሁ አለው። ትነቅላለህ፣ ታፈርሳለህ። ከዛ እግዚአብሔር ደገመና ኤርምያስ ምን ታያለህ አለው። የለውዝ በትር አያለሁ አለው። የሰራዊት ጌታ እግዚአብሔር ምን እንዳለው ታውቃላችሁ? እፈጽመው ዘንድ፣ ልብ በሉ፣ በቃሌ እተጋለሁና መልካም አይተሃል አለው። እፈጽመው ዘንድ በምን እተጋለሁ? አዎ፣ አየህ፣ እግዚአብሔር ገና ግራና ቀኝህን ሳታውቅ፣ ገና ዘፍጥረትና ዘራእይን ሳትለይ እግዚአብሔር በህይወትህ በህይወትሽ ይሄን እሰራለሁ ሲል እኛን ለማሟሟቅ አይደለም። እግዚአብሔር ይፈጽመው ዘንድ ይተጋል። ምን ብሏችኋል እግዚአብሔር? ምን ተናግሯችኋል እግዚአብሔር? እግዚአብሔር ያላችሁና አሁን የምታልፉበት ነገር አልገጣጠም ያላችሁ ሰዎች አላችሁ። Don't worry። እናንተ በመጠበቂያችሁ ላይ ሆኑ እንጂ የእግዚአብሔርን ክብር ታዩታላችሁ። ፍጻሜያችን ታላቅና ያማረ ነው። ውርደት ለኛ አይሆንም። መጣል ለኛ አይሆንም። እግዚአብሔር ሲጠራን፣ እግዚአብሔር ሲለየን፣ እግዚአብሔር ወደ መንግስቱ ሲያመጣን ተጥለን እንድንኖር አይደለም። አሁን ያለንበት ነገር የኛ ፍጻሜ አይደለም። አንተ ያልከኝ ይሄ ነው፣ የተናገርከኝ ይሄ ነው፣ but what's going on የምትሉ ሰዎች አላችሁ። ምንድነው እየሆነ ያለው ነገር የምትሉ ሰው፣ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ የተናገርኩትን አደርጋለሁ ነው የሚለው። ያልኳችሁን እፈጽማለሁ ነው የሚለው እግዚአብሔር። Is this my destiny? በቃ የኔ ነገር ይሄ ነው። No፣ ነገርሽ እሱ አይደለም። ነገርህ እሱ አይደለም። እግዚአብሔር ከቃሉ ጀርባ የሚተጋ አምላክ ነው። ያለውን ያደርጋል፣ ያለውን ይፈጽማል። እስቲ እንጸልይ።